ሄሊዮስ ታወርስ የተሰኘ በቴሌኮም መሰረተ ልማት ግንባታ ላይ የሚሰራ ዓለም አቀፍ ኩባንያ በኢትዮጵያ በጥቂት ወራት ውስጥ በቴሌኮም መሰረተ ልማት ግንባታ መስክ ልሰማራ አቅጃለሁ ብሏል። ደቡብ አፍሪካን ጨምሮ በተለያዩ የአፍሪካ ሀገራት ላይ በቴሌኮም መሰረተ ልማት ዝርጋታ ተመስጋኝ ስራን እየሰራሁ ነው ያለው ሄሊዮስ ታወርስ ከተለያዩ ባለድርሻ አካላት ጋር ባደረገው የውይይት መርሃ ግብርም በኢትዮጵያ እየተደረገ ያለውን የቴሌኮም ዘርፉን ወደ ግል የማዘዋወር ሂደት በመጠቀም በመስኩ ለመሰማራት ዝግጅቱን በማጠናቀቅ ላይ መሆኑን ገልጿል። ዝግጅት ከሚያደርግባቸው ጉዳዮች መካከልም በኢትዮጵያ በስራ ለመሰማራት የሚያስችለውን የምዝገባ ሰርተፍኬት ማግኘት ዋናው ሲሆን እስካሁን ካለው ልምድ በመነሳትም መስፈርቱን በማሟላት ሰርተፍኬቱን እንደሚያገኝ ያለውን እምነት ገልጿል። ከዚህ በፊት በሚሰራባቸው አገራት የቴሌኮም ማማዎችን በመትከልና ያሉትንም በማከራየት አገልግሎቱን የሚሰጠው ኩባንያው በቅርቡ በኢትዮጵያ የመንግስት ተቋማትን ወደ ግል የማዛወር ሂደትን ለማመቻቸት መንግስት እያዘጋጀው ባለው ረቂቅ ፖሊሲ ላይ የውጭ ምንዛሬ ማግኛ መንገዶችን፣ ለማማ መትከያ የሚሆኑ መሬቶችን ለማስተዳደር የመሬትና የሊዝ ጉዳይን እንዲሁም የታክስ አጣጣልና አከፋፈል ሂደትን በትኩረት እንዲመለከታቸው ጠይቋል። ኩባንያው ለስራው የሚሆን የሰው ኃይልን ከሀገር ውስጥ ለመጠቀም ስራው የሚጠይቀውን ዓለም አቀፋዊ ብቃት የሚያሟሉ ባለሙያዎች እንዲኖሩ የተለያዩ ጥረቶችን አደርጋለሁ ያለ ሲሆን የስራ ኮንትራቶችን በመውሰድ አብረውት የሚሰሩ አገር በቀል የስራ አጋሮችን እንደሚያሳትፍም አስታውቋል። የማዕከላዊ ስታትስቲክስ ኤጀንሲ የያዝነው ዓመት የህዳር ወር አጠቃላይ የዋጋ ግሽበት 20.8% ሆኖ መመዝገቡን አስታውቋል። ኤጀንሲው ለአዲስ ነገር በላከው መግለጫ የህዳር ወር አጠቃላይ የዋጋ ግሽበት ካለፈው ወር ጋር ሲነጻጸር የ0.6% ጭማሪ ማሳየቱን አሳውቋል። በዚሁ በህዳር ወር የምግብ የዋጋ ግሽበት 24.5% ሆኖ መመዝገቡንና የምግብ ነክ ያልሆኑ ምርቶች የዋጋ ግሽበት ደግሞ 16.4% መድረሱን ኤጀንሲው የላከልን መግለጫ ያሳያል። በዋና ዋና የእህል አይነቶች በተለይም በጤፍ፣ በገብስና በማሽላ ላይ የተጋነነ ባይሆንም የዋጋ ጭማሪው በዚህም ወር እንደቀጠለ የተገለጸ ሲሆን ስንዴና በቆሎ በአንዳንድ የአገሪቱ ክፍሎች መጠነኛ ቅናሽ አሳይተዋል ተብሏል። በተጨማሪም የስንዴ ዳቦ፣ ቲማቲም፣ ቂቤ፣ የምግብ ዘይት እንዲሁም አይብና እንቁላል ካለፈው ወር ጋር ተመሳሳይ ዋጋ ላይ መሆናቸው በመግለጫው ተመልክቷል። የኢትዮጵያ ንግድ ባንክ የ18ኛው ዙር ይቀበሉ ይመንዝሩ ይሸለሙ የውጭ ምንዛሬ ግኝት ማበረታቻ ሽልማት አሸናፊዎቹን በብሔራዊ ሎተሪ አስተዳደር አዳራሽ ይፋ አድርጓል። ባንኩ ለ18ኛ ጊዜ ያዘጋጀው የማበረታቻ ሽልማት ከ1 እስከ 4 የተለያዩ የሽልማት ደረጃዎች ያሉት ሲሆን በአንደኛ ዕጣ የቤት አውቶሞቢል እንዲሁም በሁለተኛ ዕጣ ደግሞ ባለሶስት እግር ተሽከርካሪ የሚያስገኙ የዕጣ ቁጥሮች ለባለዕድለኞች ወጥተዋል። በተመሳሳይ በሶስተኛ ዕጣ 16 ላፕቶፖች እንዲሁም በአራተኛ ዕጣ ደግሞ 16 ስማርት የሞባይል ቀፎችን የሚያስገኙ የዕጣ ቁጥሮችን ባንኩ በብሔራዊ ሎተሪ አስተዳደር አዳራሽ ለባለ ዕድለኞች አውጥቷል። ዜናው የፍስሐ ደሳለኝ ነው።